የሚያሰኘው ነገር አንደኛው በአንድ ጊዜ በሁሉ ቦታ በሁሉ ስፍራ መገኘቱ ነው። አይደለም? ነው አይደለም? Okay። ፍጡር ፍጡር የሆነ ደግሞ በአንድ ጊዜ አንድ ቦታ ብቻ ስለሚገኝ ነው። እናቱ ፍጡር ነች። ስለዚህ በአንድ ጊዜ አንድ ቦታ ነው የምትገኘው። ስለዚህ እኔ እዚህ ያለው እህቴ ስዊዘርላንድ አለች። በአንድ time, once in a time እኔ እዚህ ብጸልይ እህቴ ስዊዘርላንድ ብትጸልይ እሷ ልትሰማ የምትችለው ወይ እኔን ነው ወይ እህቴን ነው። በሁሉ ቦታ ከሰማችማ እሷ እግዚአብሔር ነች። ስለዚህ የንግስ ቀን እሷ ልትገኝ የምትችለው ወይ ሐዋሳ ነው፣ ሌላ ቦታ የለች።
እሺ፣ ስለዚህ አሁን ዮናታን አክሊሉ መልካም ወጣትን የሚያዘጋጀው coordinator ኡ ማለት ነው ከተናገረው ቃል ላይ ይሄኛውን መጀመሪያ ምን ለማለት እንደፈለገ፣ መጽሐፍ ቅዱስስ እሱ ካለው ቃል አንጻር ምን ይላል የሚለውን አጠር አድርገን እንመልከት። ስለዚህ አሁን እሱ ያነሳው ነጥብ ምንድን ነው? እመቤታችን ፍጡር ስለሆነች እንዴት የእኛን ልመና ልትሰማ ትችላለች? እንዴት እኛን ልታማልድ ትችላለች? ስለዚህ አምላክ ነው የእኛን ድምፅ ሊሰማ የሚችለው፣ እኛ ደግሞ ምን አንልም፣ ለእመቤታችን አንጸልይም ነው ዋነኛው ሀሳቡ ማለት ነው። ነገር ግን መጽሐፍ ቅዱስ ምን ይላል የሚለው እንመልከት። እንግዲህ 1 ደቂቃ ከ4 ሰከንድ ላይ ይሄን የተናገረው የዳግም ምጽአት ቀን ወይም ደግሞ የንግስ ቀን ብሎ ነው ያስቀመጠው። ድንግል ልትገኝ የምትችለው ወይ ሐዋሳ ነው ወይም የተለያየ ቦታ ነው እንጂ እህቴ ስዊዘርላንድ ሆና እኔ ኢትዮጵያ ሆኜ እንዴት የምንነጋገረውን ወይም የምጸልየው ልትሰማ ትችላለች የሚል ነው ሀሳቡ። እንግዲህ ይሄ በጣም በሚያስቀው ሁኔታ በእነሱ ዘንድ ያለውን ወደ እመቤታችን ሲመጣ መካዳቸው ነው። ምክንያቱም አብዛኞቹ ፕሮቴስታንት prophet ተብሎ የሚነሱት ወይም ነቢያት የሚባሉት እዛ ቦታ ያለውን ስዊዘርላንድ፣ አሜሪካ ያለውን ምናምን ይሰማኛል ምናምን ይላሉ። Which means ያውቃሉ ማለት ነው። እነሱ እያወቁ እንዴት ነው እመቤታችን ግን አታውቅም ብሎ ሊያነሱ የቻሉት? ለማንኛውም ግን እንግዲህ መጽሐፍ ቅዱስን አለማወቅ የሚያሳፍረውን እዚህ ጋር ነው። ስለዚህ አሁን መጽሐፍ ቅዱስ ምን ይላል የሚለውን በትንሹ እንመልከት። አሁን የአምላክ እናት በሁሉም ቦታ የሚወራውን የሚደረገውን ከልጇና ከአምላኳ በተቀበለችው ጸጋ ስጦታ ማወቅ አትችልም ወይ? መልሱ በጣም ግልጽና ቀላል ነው። ትችላለች። እንዴት ነው የማታውቀው? ሁሉም ቦታ የሚጸለየውን ጸሎት የመስማት ጸጋ ብቃት አላት። ይሄ እንኳን ለእመቤታችን ቀርቶ ለቅዱሳን ራሱ ከ10ሩ ማዕረጋት ውስጥ የተሰጣቸው ነው። በሁሉም ቦታ የመሆን ጸጋ የተሰጣቸው አሉ። ስለዚህ ይሄኛውን ምን ላይ ነው የምናገኘው? እውነት እንደዚህ አለ ወይ የሚለውን ስንመለከት በነቢዩ በመጽሐፈ ነገሥት ካልዕ ምዕራፍ 6 ቁጥር 8 እስከ 16 ብንመለከተው ነቢዩ ኤልሳን እንመለከታለን። እንግዲህ እሱ የእግዚአብሔር ሰው ነቢይ ብለን የምናገኘው ነው እና ይሄኛውን በጠቅላላ አድርጌ ሳነበው የሶሪያው ንጉስ ከእስራኤል ጋር ማለትም ነቢዩ ኤልሳ ካለበት የእስራኤል ንጉስ ጋር ጦርነትን ለመፍጠር ለዛውም በድብቅ ሸምቆ የሚወጋበትን መንገድ ስትራቴጂ በሚቀልስበት ጊዜ የእግዚአብሔር ነቢይ ነቢዩ ኤልሳ ያኛውን የሶሪያውን ሰራዊት ያጠመዱትን ወጥመድ አስቀድሞ ስለሚያውቅባቸው ወይም በመንፈስ ስለተረዳው ለእስራኤል ንጉስ ወደዛ አትሂድ እያለ ይነግረው ነበር። በዛም የእስራኤል ንጉስ ከአንዴም ሁለቴ ሶስቴ በእንደዛ ይድን ነበርና ቁጥር 11 ላይ ምን ይላል? የሶሪያው ንጉስ ልቡ ስለዚህ እጅግ ታወከ ይላል። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉስ ጋር የተወዳጀ እንዳለ አትነግሩኝምን አላቸው። በቁጣ ሆነ። ከዛ በኋላ አንዱ አገልጋይ ምን አለ? እንደዛስ አይደለም፣ ነገር ግን በእስራኤል የእግዚአብሔር ነቢይ ኤልሳ አለ፣ እርሱም የምናወራውን ሰምቶ ለንጉስ ይነግረዋል ይላል። ለንጉስ ይነግረዋል። ስለዚህ ነቢዩ ኤልሳ በሶሪያና በእስራኤል መካከል ያለውን ልዩነት ማንም ሳይረዳው ማንም ሳይደግፈው በመንፈስ ቅዱስ አጋዥነት ፍጡር ሆኖ ሳለ እሱ ካወቀ እንዴት ነው ድንግል ማርያም በሁሉ ቦታ ያለነውን ጸሎት እንኳን በአጸደ ነፍስ በላይ ወጥታ አይደለም፣ በአጸደ ነፍስ ወጥታ አይደለም፣ በምድር ላይ ሆና እንዴት ነው እመቤታችን ልታውቅ የማትችለው? ግልጽ ነው። ቅዱስ ገብርኤል በጸጋ የተሞላሽ በስጦታ የተሞላሽ ብሎ ነግሯት ጸጋሽ የበዛልሽ ብሏት በብዙ ጸጎች የፈራች ድንግል ማርያም እንዴት ነው የማታውቀው? በሰማይ አይደለም በምድር ላይ። እንግዲህ አሁን በአጸደ ስጋን ይሄንን ካልን በአጸደ ነፍስ ወይም ደግሞ በሰማይ ደግሞ ስትሄድ እመቤታችን እንግዲህ በመንግስተ ሰማያት ስትሆን እንዴት የሰውን ምልጃ እንደምትሰማ እንዴት እንደምታማልድ መጽሐፍ ቅዱስ እንደዚሁ ደግሞ ይነግረናል። እነዚህን ግን ፓስተር ዮናታንም ሆነ አብዛኞቹ ፕሮቴስታንቶች ይሄን ሊረዱት አልቻሉም። እግዚአብሔር አምላክ ማስተዋሉን ጥበቡን ለሁላችንም ያድለን። ስለዚህ መጽሐፍ ቅዱስ ምን ይለናል? እርሷ ከነበረችበት ዘመን ጀምሮ እስከ ዓለም ፍጻሜ ድረስ ትውልድ ሁሉ ድንግል ማርያምን ማን ይሏታል? ብጽዕት ይሏታል። ብጽዕት ይሏታል። አሁን የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ስለዚህ የእግዚአብሔር እናት ናት እርሷ ማለት ነው። ከሶስቱ አካል አንዱ የሆነው አምላክ፣ ስግው የሆነውን አምላክ፣ ስጋ የለበሰውን አምላክ እናት ሆናለች። ከዛ በኋላ ለእግዚአብሔር የሚሳነው ነገር የለም ማለት። ይሄ ደግሞ በሁለተኛ ያነሳው ነጥብ ላይ እንመጣበታለን። ሌላ ያነሳው ነጥብ ስላለ ቪዲዮ ሲቀጥል ቁጥር 48 ላይ ግን እመቤታችን ምን ትላለች? የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ማን ይለኛል? ብጽዕት ይለኛል። ስለዚህ ትውልድ ሁሉ ብጽዕት ይለኛል የሚለውን ራሱ እመቤታችን በራእይ ተመልክታ ወይም ደግሞ በትንቢት ተመልክተው ትውልድ ሁሉ እኛም የእግዚአብሔር ትውልዶች ነንና እኛም በድንግል ማርያም ዘር በኩል የዳንን ትውልድ ነንና ምን እንላታለን? ብጽዕት ምስግን የተመሰገንሽ ነሽ ብለን እመቤታችንን እናመሰግናታለን፣ እናወድሳታለን። ስለዚህ አዎ እውነት ነው፣ ትውልድ ሁሉ ብጽዕት ይሏታል። ፍጡር ብትሆን ኖሮ ግን እግዚአብሔር አምላክ ለአንድ ዓላማ ብቻ ተጠቅሞባት እርሱም በእሷ ውስጥ ለመወለድ ብቻ ተጠቅሞባት የምትቀር ቢሆን ኖሮ መንፈስ ቅዱስ እሷን አናግሮ ትውልድ ሁሉ ብጽዕት ይሉኛል ባላለች ነበረ። የዛኔ ከ2040 ዓመት በፊት እዛ ላይ በቆየች በቆመ ነበር። ነገር ግን አልቆመም። ትውልድ ሁሉ ለዛውም ብጽዕት ይሏታል። ለምን? የአምላክ እናትም ሆኗ መቼም እንዲረሳ አምላኳ ራሱ ስለማይፈልግ ማለት ነው። ስለዚህ እንኳን ድንግል ማርያም የአምላክ እናት ቀርቶ በሰማይ ያሉ ቅዱሳን በራሳቸው በምድር ላይ ደማቸው ስለሚፈስ ምእመናን ደማቸውን ተቀበል፣ እስከ መቼ ነው ደማቸውን ዝም የምትለው እያሉ ወደ እግዚአብሔር ሲለምኑ እንመለከታለን። ይሄ በዮሐንስ ራእይ ላይ በግልጽ ተቀምጦ ያለ ቃል ነው። ስለዚህ ቅዱሳን በሰማይ ያሉ ቅዱሳን ሁሉንም ማየት ይችላሉ። እንግዲህ ተመልከቱ፣ በሰማይ ያሉ ቅዱሳን በምድር ላይ የሚከናወነውን ነገር ሁሉ ስለሚመለከቱ እነሱ ደግሞ ምን ይላሉ ወደ እግዚአብሔር? እባክህን እነዚህን ሰዎች ተመልከት፣ እባክህን እነዚህን ሰዎች ተቤዥ እያሉ ይመለከታል። ስለዚህ እነሱ ቅዱሳን ስለ ምድር ፍጥረታት ሁሉ ከለመኑ ወይም ስለሚለምኑት ስለሚጮሁት ሁሉ ከማለዱ እንዴት ድንግል ማርያም ላታማልድ ትችላለች? አንደኛ። ሁለተኛ መጽሐፈ ሄኖክ ምዕራፍ 9 ቁጥር 22 ላይ ስንመለከት አጠር አጠር ላድርገው። ቅዱስ ሄኖክ የቅዱሳንን መኖሪያ ሲመለከት ስለ ሰው ልጆች ፈጽሞ ሲለምኑ ተመለከትኩ ይላል። ወይም ደግሞ ፈጽሞ ሲለምኑ ተመልክቷል ቅዱስ ሄኖክ። ስለዚህ ምልጃን ሲያቀርቡ ማለት ነው በምድር ላይ ስላሉ ሰዎች። ስለዚህ በምድር ላይ ስላሉ ሰዎች እነዚህ ቅዱሳን ምልጃን ካቀረቡ እንዴት ድንግል ማርያም በሰማይ ሆና በክብር ለዛውም በመንግስተ ሰማያት የምልጃዋን ስርዓት ፈጽም? እንደዚሁ መጽሐፈ ሄኖክ ምዕራፍ 12 ቁጥር 34 ላይ ይህንን ይነግረናል። እንዲሁ የማቴዎስ ወንጌል ምዕራፍ 22 ቁጥር 32 ላይ እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም ብሎ ደግሞ ይናገራል። ስለዚህ እግዚአብሔር ምንድን ነው? የሕያዋን አምላክ ነው። ስለዚህ ድንግል ማርያም ፍጡር ናት፣ እርግጥ ነው። ግን ደግሞ ስታርፍ ወይም ካለፈች በኋላ እዛው ላይ የምትቀር አይደለችም። ሞታ የምትቀር በስብሳ አፈር ሆና የምትቀር አይደለችም። ምን አላት? ሕያው ሆና ተነስታለች። ሕያው ሆና ወደ ሰማይ አርጋለች። አንተ ወታቦተ መቅደስ ጋር አይደለም የሚለው ካህናቲከ ይለብሱ ጽድቀ፣ አንተና የታቦተ መቅደስ አይደለም ወደ ሰማይ አርግ ብሎ ቅዱስ ዳዊት የተናገረው። ስለዚህ ድንግል ማርያም በሰማይ ናት ያለችው፣ የምልጃዋን ስራ ትፈጽማለች። ለምን? የሙታን አምላክ ስላልሆነ አምላኳ አምላካችን ሞታ የምትቀር አይደለችም፣ ሕያዋን ናት። አሁንም ስለ ፍጥረታት ሁሉ ትለምናለች። እንቀጥል እስቲ።
በጣም የሚገርማችሁ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ እንማራለን። ዞሮ ዞሮ ግን እሱ ከመንፈስ ቅዱስ የተጸነሰ ነው። Okay፣ ከመንፈስ ቅዱስ የተጸነሰ ነው ማለት ወንድና ሴት ልጅ ሲወልዱ እሱ X እሷ Y ወይም Y እና X ያዋጣሉ አይደለም? የሱ የመንፈስ ቅዱስ DNA X ወይም Y ከሷ የ natural biology X or Y ጋር ሊቀላቀል አይችልም። በፍጹም naturally ዘይትና ውሃ ነው። የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም። How can
አሁን እዚህ ጋር ደግሞ በጣም የሚገርም ሰው ነው ይሄ ዮናታን። በአንድ ንግግር እንግዲህ አሁን ከ1 ደቂቃ 10 ሰከንድ ላይ ነበር ቅድም ያቆምኩት። በ49 ሰከንድ ውስጥ እንኳን የተናገረውን ቃል ወጥ አድርጎ መናገር አልቻለም። ይዘበርቀዋል ወይም ደግሞ ይገለብጠዋል። ምክንያቱም ምን አለ? ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንዳለ ወይም እንደተወለደ እንማራለን፣ ልክ ነው አለ፣ እናውቃለን አለ። ከዛ በኋላ ደግሞ ይሄ እንዴት ይሆናል? ከስጋዋ ስጋ ከነፍሷ ነፍስ ነስቶ ብሎ ነገር ደግሞ የለም ብሎ ደግሞ እዚሁ ይደመስሷል። በ49 ሰከንድ አስቡት። እንግዲህ ይሄ ሰው ከራሱ ጋር እንዳልሆነ የምንረዳው በዚህ ነው። መጽሐፍ ቅዱስ ግን ቅድም ያነሳሁትም ጥቅስ ይህንኑ ነው የሚያስረዳ። መልአኩም መልሶ እንዲህ አላት፣ ወንድ ሳላውቅ እንዴት ይሆንልኛል አለችው። ልክ እኮ ነው። ዲኤንኤ ሳይኖር እንዴት ይሆንልኛል አለች ድንግል እናታችን። X እና Y ሳይኖር እንዴት ይሆናል? እኔ ሲጀመር እንኳን ለወልድ ቀርቶ እንኳን ለመውለድ ሀሳቡ ሊኖረኝ ወንድ የሚባለው ሀሳብ በጭንቅላቴ ውስጥ የለም፣ ይሄ እንዴት ይሆናል አላት አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ምን ይላል? በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ስለዚህ መንፈስ ቅዱስ በእሷ ውስጥ ጸለለ አይደለ? መንፈስ ቅዱስ በእሷ ውስጥ ጸለለ። ለምን በእሷ ውስጥ መኖር አስፈለገው? ለምን በእሷ ውስጥ ማደር አስፈለገው? እንዴ እግዚአብሔር አምላክ እኮ የፈለገውን መሆን የፈለገውን ነገር ማድረግ የሚችል ነው። እንኳን እሱ መላእክት እንኳን እንደ ሰው ሆኖ ነው ሊመጡልን የሚችሉት አይደለ? ስለዚህ የሰውን ስጋ መልበስ ካላስፈለገው፣ ከስጋዋ ስጋን ከነፍሷም ነፍስን መውሰድ ካላስፈለገው ክርስቶስ ለምን ራሱ እኮ በራሱ መውረድ ይችላል አይደለ? ቀጥ ብሎ መውረድ ይችላል ስጋና ደምን እንትን ብሎ። ወይስ እሱ ጋር ስጋና ደም የለም? ክብር ይግባውና አምላካችን አለ። ነፍስን ስጋን የሚሰጥ እግዚአብሔር ነው። ነፍስና ስጋን የሚይዘውንና የሚያስጨንቀውን እርሱን ፍሩት ነው እኮ እንደው የሚለው መጽሐፍ ቅዱስ አይደለም ስለ ሰይጣን ሲናገር። ስለዚህ ነፍስና ስጋን የሚሰጠው ማን ነው? እግዚአብሔር ነው። ስለዚህ ለምን ከድንግል ማርያም መውጣት አስፈለገው? ለምን ከሷ ሰው ሆኖ መንፈስ ረቂቅ ሆኖ ሳለ ለምን ሰው ሆኖ መውጣት አስፈለገው? ከሰው እንደተወለደ ሰው ሁሉ ምን ይለው ዘንድ ያየው ዘንድ ከሚታይ ሰው እንደው እቺስ አይሁዳውያን እኮ ሲናገሩ ይሄ የምናውቀው የማርያም ልጅ አይደለ እንዴ? እጮኛስ አባቱስ ዮሴፍ አይደለምን? ቀራጭ ዮሴፍ አይደለምን? ብለው እኮ አይሁዶችም ተናግረዋል። ስለዚህ ከድንግል ማርያም ሲወለድ ሕዝብ ሁሉ ተመልክቷል። ሲወለድ ደግሞ መንፈስ ብቻ ሆኖ አይደለም፣ ረቂቅ ሆኖ ብቻ አይደለም የወጣው። ከእሷ ከድንግል ማርያም ምን ብሏል? ስጋዋን ነስቷል። ለዛ ነው ከእሷ መውጣት ያስፈለገው። ይህንን ግን በዚህ አይነት መልኩ እንደምትመለከቱት ሀሳቡን ሲክደው ወይም ደግሞ ሲሽረው እንመለከታልና መጽሐፍ ቅዱስን ላለማወቅ መተው ወይም ደግሞ መጽሐፍ ቅዱስን ባስመሰለ መልኩ ገብቶ ሌላ የራሱን አስተሳሰብ መሄድ በጣም ትልቅ ስህተትና ችግር ያለበት ሆኖ እንመለከተዋለን ማለት ነው። ይቆየን።